በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ አርጋኖ። ያደፈጥም ከርኩሰታችን የሚነጠቡብሽ ያዘኑብሽ የሚጽናኑብሽም ደስ ያላቸው የተድላ ደስታቸውንም ፍጻሜ ነሽ። የመአስባት ባል ለምትባቸው ረዳት የድንግልናዋ ትዕግስት ነሽ። በፍጹም መነኮሳትን ሰውነትን ውስጥንም የምታበራ እንቁ የተራራውን በየዋሻው በየጎድጓዱም ምድርም የሚኖሩ ቅዱሳንም ዋጋ ባህታውያንም የምትጎበኝ እርግብ ከገዳማውያን ጋርም የምትኖር መንፈሳዊ ወፍም በሃይማኖት ለሚጋደሉባት ጋሻ ጦርም ለሚዘምሩ መሰንቆን የመዝሙርም መሳሪያ የልዑል ከእግዚአብሔር የምስጋና ኃያል የአራትም ምጥቀታቸውም የሰማያትንም ልዑልናቸው የምድር መሰረት የጥልቆቻችን ጥልቀትም የሚያዝያት ከፀሐይ ብርሃን የጨረቃና የከዋክብት ባሪያ ብርሃን የጸዳል ነሽም መልአካቸው የምድርም በአበቦች ጸዳል የገነት አበባ መልእክትም በውስጣቸውም የተዋሃድሽም መዓዛ ድንግል ሆይ ለአፍንጫሽም የሚከረፋውም የኃጢአቴን ክፉ ሽታም ወደ ሰማይ ምን እንዳይወጣ በሃይማኖትሽ ሽቶም አጣፍጭኝ። የጸሎትንም ሙዳይንም የምልጃ ማቅረቢያም ሆይም ወደ አንቺ እለምናለሁ። የጥምቀትም ልጆች የእጣዋቸው መዝሙርም ጸሎቴን ሥጋ ለለበሰው ፍጥረታት ጸሎት ወደሚሰማው ወደ ልዑልንም እግዚአብሔር ዙፋን ፊትም አድርጊልኝ። ጸሎቴንም በአንቺ ስምም እንደ ንጹሐን ዕጣን ሽታም ነውና ነቀፋውን እንደሌለበት መስዋዕትህ መዓዛ የተወደደው ይሁን። እግዚአብሔርንም የወደደው ምክር እንዳስበው አድርጊልኝ። ከክፉዎቹ አመፅም መንገድም ሁሉ እንድርቅ የቅዱሳንም የጻድቃንንም ፍለጋ እንድከተልም ከንጹሐንም በጎችም ከጻድቃን ማህበር ጋርም እንድቆጠርም የተረገሙ በፍየሎችም ከተመሰሉት ከኃጥአንም ማህበርም እንዳልቆጠርም አድርጊኝ። አሜን። ለበጎ ስራዬም እንድተጋም ተግባሮቼም ለመፈጸምም ስልጣንን እንዳገኝም ሰርቼም እንድፈጸመውም የማያረጅም የማይጠፋውንም የጽድቅም አክሊልንም እንድቀበልም በገድልም ሕጹዓንም ከሆነው ማህበር ጋርም አድኝኝ እንድሆንም አድርጊኝ። ከንጹሐን ሆነ ከስራና ከነፍሴም እርኩሰት ከንጹሐን አድርጊልኝ፣ ከንጹህ አድርጊልኝ።
የበረከትም ለማንጻትም ልጅሽ ይችላል። ዳዊት ለመዝሙሩ በሂሶጵም ርጨኝ እነጻለሁ፣ ከበረዶም ይልቅ እነጻለሁም፣ ነፍስና ከሥጋዬም ቁስል ፈውሰኝን እንዳለውም የባለ መድኃኒትንም እናት ሆይ የታመመውንም የቆሰለውንም ለመፈወስም ልጅሽ ይችላል። ዳዊት በመዝሙሩ ማረኝ አቤቱ ድውይም ነኝና ፈውሰኝ አቤቱ፣ አጥንቶቼም ታውከዋልና የሰራሁትንም ኃጢአቴን ባስበውንም ጊዜ ነፍሴ ደነገጠችም፣ ልቤም ታወከች ታወከች። ከራሴንም እስከ እግሬም ድረስም ስግጥጥ ስግጥጥ አለኝ። እንዳለውም ሊወቃቀሱም ከማይችለው ከዚችም ዘለፋም ከዚህም ጸብም ክርክርም አንደበትን በማሰመረም ቢሆንም የተናገረው ለመዳን ለማይቻልበት ከዚህም እንዳልድንም ወአቅሁም እርሱም በእግዚአብሔር ይመረምረኛል። እርሱንም ዘንድ ሐሰትም አይጠቅምህም፣ በእርሱም ፊትም የሐሰት ምስክርም አይቆምም። ነፍሴ እንግዲህ እንዲህም አላት ጀመርሁ። ነፍሴ ሆይ ይህን ነገር አይረባሽም፣ አይጠቅምሽም። በፍርድም ቀንም የሐሰት ምክንያትም አያድንሽም። በፊቱም ሐሰትን መናገር አይቻልም፣ እውነተኛ ዳኛ ነውና። ነፍሴ ሆይ በፍጹም ቀን ክርክርም ለማምለጥም አንደበትም በማቀልጠፍ በጸብም በክርክርም እንዳይሆንም እወቂ። ነፍሴ ሆይ በልዑል ፍርዱ በማማለጃም በጉቦም እንዳይሆንም እወቂ። ነፍሴ ሆይ በመንግሥተ ሰማይ ደጅም ምድራዊንም ባለጸግነትን እንደማይረባና እንደማይጠቅምም እወቂ። በፊቱም ማድላትና ፊትንም መንሳትም የለም። ባለጸጋነት ስለ ሀብቱም ብዛትም ባለስልጣኑም ስለ ስልጣኑም ልዑልናው ያፈራውን ነፍሴ ሆይ ዋጋዋን የበዛ ዕንቁ በእርሱ ዘንድ እንዳይወድድም እወቂ። በቅን ልብም ስለ ጽድቅም ዋጋ መጋደልም መልካም ስራ በስራትም እንጂ ምን የሚያበራባት ይህ ደኬትም ዕንቁ ቢሆንም ሐምራዊ የአረብም ወርቅ ቢሆንም አይረባም። ነፍሴ ሆይ በአደባባይ የሚያስጨንቀኝ ጉባኤውም ጭፍቅ መኮንኑም እውነተኛም ሰራዊት የሚያስፈሩ እንደሆኑም እወቂ። ነፍሴ ሆይ በማዕበሉ ሞገዱ የሚፈራው የእሳት ባህሪ ለኃጥአንም እንደተዘጋጀም እወቂ። እወቂ። ለመንግስት የተከፈተው ነው፣ በመውጣትም ግን አይቻልም፣ በጨለማ ቁልፍም የተቆለፈ ነውና። ነፍሴ ሆይ በእሳት አለንጋም መገረፍም ለኃጥአንም የተገባ እንደሆነም እወቂ። ኩነኔውንም የሚያስፈራው ነው። እሳቱም የማይጠፋ ትሉ የማያንቀላፋ ነው። የሚገርፍም አይሸነፍም፣ ከመገረፍም አያቋርጥም፣ የሚያስጨንቀውንም አያርፈውም አያንቀላፋም። ነፍሴ ሆይ ጨለማ የለበሱ የገሃነም ሰራዊት መላእክትንም ጽልመት ይቆዩሻል። ፊታቸውን የሚያስፈራው ነው። ከርሳቸውም ፊታቸው አንበሳ የሚመስል አሉ። ፊታቸውንም በእባብም ፊትም የሚመስል ከእርሳቸውም ውስጥም አሉ። በእርስ በርሳቸውም ፊታቸውን የጎጎኖች ፊትም የሚመስል አለ። ዓይኖቻቸውም እንደሚነድም እሳትም ነው። ጥርሳቸውም የማናፊያ እንዳናፈም ከእሳት ምድር ውስጥም እንደወጣ ብረትም ችንካርም ነው። ነፍሴ ሆይ ከልዑልንም ፍርድም በክርክርም ነው። ነፍሴ ሆይ በልዑልም ፍርድም በክርክር በመውጫም ማምለጫ እንደሆነም እወቂ። ለፍጥረታት ሁሉ ጎሽም አልሳብይም። አትችይም ኃጢአቴን ሳትሰሪ አስቀድሞ እርሱም ያውቃል። ስትበድይም መርምሮም ያውቃል። የዕዳ በደሌንም ደብዳቤም በፈቃዱ ተጽፏል። ስለ አንቺ ደግሞ ምስክርም አይሻልም፣ ስራሽን ይመሰክራል። የዕዳ በደልሽንም ደብዳቤ አንቺ ማፍስም ታነቢዋለሽ። ከሰራሽውም ሁሉ የሚሰውርልሽ የዓለም ነፍሴ ሆይ ለምትድኝበት እኔ እነግርሻለሁ። ከዚህ ሁሉ ይልቅ ወደ ቅድስት ድንግል ጩኺ፣ እንዲህም ብዬ የብርሃን እናት ሆይ በልጅሽ ፊትም በደልሁኝ፣ ኃጢአቴንም አስተሰርይልኝ፣ የቆሰለውንም ሰውነቴን ለመዳሰስም እጅሽን ዘርጊ። ደዌ ሥጋን ከሚሆን ኃጢአቴን እንድድንም ኃጢአቴን ደዌ ሁሉ ጤነኛ እንድሆንም በኃጢአትም ቁስልንም ሥጋዬን ፈውሽልኝ። ስለዚህ አንቺ እሻላለሁ ከሲኦልም እኔን ለማዳን እንድትችይም እወቂ። የቤትሽን ደጅም መታሁኝ ሙሽራም ሆይ እንድገባም ክፈችልኝ። የሙሽርነትም ቤትሽን እንዳይም ድንኳንሽንም ዞርሁ መስዋዕትህን ሰዋሁ። ነገርም ግን ንግስትም ሆኖ ከሰቡት መንጎዎችም የአንበሳ መሳዋትም የምሰዋውም አይደለንም ከአዝርዕትና ከአትክልትንም አይደለም ከአዝርዕትና ከአትክልት ፍሬም የምሰዋው አይደለም። የምስጋናሽ መስዋዕት እሰዋለሁ እንጂ ለልጅሽንም ቸርነት ምስጋና አቀርባለሁ። ከከንፈሮቼም ፍሬ ንጹሐንም አቀርባለሁ። ከከንፈሮቼም ፍሬ ንጹሐንን ቁርባንን አሳርጋለሁ። እንዲህም እያለ መስዋዕት ለእግዚአብሔር ያማረ የተወደደ ነውና ዳዊት በመዝሙሩ እንዲህም ሲል እንደተናገረው የፍሪዳውም ሥጋ እንበላለሁ፣ የፍየሉንም ደም።